ጤና ይስጥልን ውድ የሃርመኒ ሚዲያ ቤተሰቦች፣ የዕለቱን ዜና ይዘን ቀርበናል። አብራችሁን ቆዩ። በቅድሚያም ዋና ዋናዎቹን። ጋዜጠኞቹ በቁጥጥር ስር ዋሉ። አዲ አርቃይ በመንግስት ኃይሎች ስር ገባች። የተወዳዳሪነት ፈተና የተጋረጠበት የኢትዮጵያ ንግድ ባንክ ለሰራተኞቹ አዲስ የማትጊያ ብድር አዘጋጀ። ከ1.5 ሚሊዮን በላይ በችግር ላይ ያሉ ሰዎችን ለአንድ ወር ለመመገብ የሚረዳ ስንዴ ኢትዮጵያ ደረሰ። የውጭ ዜናዎችንም ይዘን ቀርበናል። አብራችሁን ቆዩ። ወደ ዝርዝር ዜና እናልፋለን። ጋዜጠኞቹ በቁጥጥር ስር ዋሉ። ጋዜጠኛ ጎበዜ ሲሳይና ጋዜጠኛ መዓዛ መሐመድ በቁጥጥር ስር መዋላቸው ተሰምቷል። ጋዜጠኛ ጎበዜ ሲሳይ ከመኖሪያ ቤቱ የተወሰደው የፌዴራል ፖሊስ አባላት መሆናቸውን ባለቤቱ ተናግረዋል። ጋዜጠኛው አዲስ አበባ ውስጥ አያት ባቡር ጣቢያ በተባለው አካባቢ ተከራይቶ በሚኖርበት ቤት ፍተሻ ከተደረገበት በኋላ ወደ አዲስ አበባ ፖሊስ ኮሚሽን ሜክሲኮ ማቆያ ጣቢያ መወሰዱ ተገልጿል። የጋዜጠኛው ባለቤት ወይዘሮ መሰረት ደሳለ 11 ይሆናሉ ያሏቸው የጸጥታ አካላት መኖሪያ ቤታቸው አጥብቀው መፈተሻቸውንና የማዘዣ ደብዳቤ ግን እንዳላሳዩቸው አስረድተዋል። ጋዜጠኛውን ለእስር የዳረገው ነገርን በተመለከተ ምንም አላውቅም ነው ያሉት ወይዘሮ መሰረት ከፍተሻው በኋላ ፓስፖርቱን ጨምሮ ስልክና ሌሎች ልዩ ልዩ ሰነዶችን በጸጥታ አካላት መወሰዳቸውን ገልጸዋል። ጋዜጠኛ ጎበዜ ሲሳይ ከዚህ በፊትም ማንነታቸው ባልታወቁ ሰዎች ተከራይቶ ከሚኖርበት ቤት ውስጥ ተይዞ ተወስዶ ከ9 ቀን በኋላ መለቀቁ ይታወሳል። የሮሃ ሚዲያ በይነ መረብ ጣቢያ ባለቤትና አዘጋጅ የሆነችው ጋዜጠኛ መዓዛ መሐመድን የፌዴራል ፖሊሶች በቁጥጥር ስር መዋላቸው የስራ ባልደረባቸው ተናግረዋል። መዓዛ በዚህ ዓመት ሁከትና ብጥብጥ በማስነሳት ወንጀል ተጠርጥራ 2 ጊዜ ታስራ ነበር። ባለፈው ግንቦት ወርም ታስራ በ15,000 ብር ዋስትና ከእስር መፈታቷ የሚታወስ ነው።
አዲ አርቃይ በመንግስት ኃይሎች ስር ገባች። በአማራ ክልል ሰሜን ጎንደር ለአንድ ዓመት ገደማ በህወሓት ኃይሎች ስር የቆየችው አዲ አርቃይ ከተማን የመንግስት ኃይሎች ከ4 ቀናት በፊት እንዳስለቀቁ የአካባቢው ባለስልጣናት አመለከቱ። አሁን ጦርነቱ ከተጠቀሰችው ከተማ በ7 ኪሎ ሜትር ርቀት ላይ እየተካሄደ መሆኑንም ገልጸዋል። በሁመራ ግንባር አካባቢ ደግሞ ቀደም ሲል ተኩስ ሲሰማባቸው የነበሩ የበረከትና የዲማ አካባቢዎች አሁን ግን ሰላም እንደሆነና ከተማዋም የተረጋጋች መሆኗን ነዋሪዎች ተናግረዋል። ይህ በእንዲህ እንዳለም የህወሓት ቃል አቀባይ ጌታቸው ረዳ የኤርትራ ሰራዊት በራማ፣ በጾረና፣ ዛላምበሳና እንዲሁም በዳሎል ግንባሮች ጥቃት መክፈታቸውና በትዊተር ገጻቸውም ጽፈዋል። ቀኑን ሙሉ ወደ አዲግራት አቅራቢያ ሲተኮስ እንደነበረም ገልጸዋል። ከጦርነቱ ጋር በተያያዘ ዜና የተመድ ጸጥታው ምክር ቤት በሰሜን ኢትዮጵያ ግጭት የሰላማዊ ሰዎችን ደህንነት የሚያስጠብቅና የግጭቱ ቀጠናን እንዳያበጣብጥ የሚከላከል እርምጃ እንዲወስድ ተመድ ለሰሜን ኢትዮጵያው ጦርነት ያቋቋመ መሪ ኮሚሽን ጠይቋል። የኤርትራ ወታደሮች በግጭቱ ተሳታፊ ሆነዋል ያለው ኮሚሽኑ ግጭቱ ወደ ሌሎች ሀገራት ሊዛመት ይችላል ሲል ስጋቱን ገልጧል። ከኮሚሽኑ ሁሉም ወገኖች በአስቸኳይ ግጭቱን አቁመው ወደ ግንባር እንዲመለሱም ጠይቋል። የጸጥታው ምክር ቤት በኢትዮጵያ ያለውን ሁኔታ በትኩረት እንዲያየውም ኮሚሽኑ ጥሪ አቅርቧል።
የተወዳዳሪነት ፈተና የተጋረጠበት የኢትዮጵያ ንግድ ባንክ ለሰራተኞቹ አዲስ የማትጊያ ብድር አዘጋጀ። በርካታ ነባር ሰራተኞቹን በአዳዲስ ባንኮች የተነጠቀው የኢትዮጵያ ንግድ ባንክ የተጋጋለውን ፉክክር ለመወጣት ለሰራተኞቹ አዲስ የማትጊያ ብድር መርሃ ግብር አዘጋጅቶ ተግባራዊ ማድረግ መጀመሩን ያመለክታል። የባንኩ ዘርፍ ውድድር የተጋረጠበት መንግስታዊ የኢትዮጵያ ንግድ ባንክ ከሰሞኑ በባንኩ ፕሬዝዳንት አቶ አቢሳኖ የተፈረመበትን አዲስ የሰራተኞችን የብድር አጠቃቀምን የሚወስን አሰራርን ተግባራዊ እንዲሆን አድርጓል። የአዲሱ የማትጊያ ብድር መርሃ ግብር ሰነድ ባንኩ ከ10 ዓመት በላይ ልምድ ያላቸው ሰራተኞቹ አንዴ ለቤት መግዣ የተበደሩትን ብድር እየመለሱ ሌላ ብድር እንዲወስዱ እንደተፈቀደ ያሳያል። ከ10 ዓመት በላይ ላገለገሉ ሰራተኞቹ ከፈቀደው ያልተገደበ ብድር በተጨማሪ አንድ ሰራተኛ ብድር ወስዶ ሳለ ብድሩን ባይመልስ በግማሽ ደሞዙ ተሰልቶ ተጨማሪ ብድር መውሰድ እንደሚችል የተረጋገጠ ብድር እንዲፈቀድለት ተደርጓል። መኪና ለመግዛት የሚፈልጉ ሰራተኞቹ ከዚህ ቀደም ይጠበቅባቸው የነበረው የ15% የመኪና ዋጋ መዋጮ ወደ 10% ዝቅ እንዲልም ተወስኗል። ሰራተኞቹ በቆጣቢ ወለድ ማለትም በ7% የ6 ወር ደሞዛቸውን ብድር እንዲያገኙም ተፈቅዷል። ይህ የባንኩ እርምጃ በቅርቡ በተደረገው የደሞዝ እርከን ጭማሪ ያኮረፉ ሰራተኞችን በመጠኑም ሊያስደስት ይችላል ተብሏል። ንግድ ባንክ ለሰራተኞቹ ያደረገው የ10 እርከን ደሞዝ ጭማሪ ብዙዎቹን ያላስደሰተ እንደነበር ተነስቷል። በርካታ ባንኮች ከ25% እና ከዛ በላይ የደሞዝ ጭማሪ ማድረጋቸው ሲታይም የመንግስታዊ ባንኮች ዝቅተኛ ነው ሊባል የሚችል ነው።
የኢትዮጵያ ንግድ ባንክ ሰኔ ወር ላይ በተጠናቀቀው የበጀት ዓመት የተቀማጭ መጠኑ ከ880 ቢሊዮን ብር ያለፈ ሲሆን ትርፍም ከ27 ቢሊዮን ብር በላይ እንደሆነ መገለጹ ይታወሳል። ባንኩ በተለይ አቶ ባጫ ጊና በፕሬዝዳንትነት ይመሩበት በነበረ ጊዜ ገብቶበት በነበረው የገንዘብ ቀውስ ሳቢያ ለሰራተኞቹ ሁለት ጊዜ ይሰጥ የነበረው የቤት ብድር አንዴ እንዲሆን ቀጥሎም እንዲቆም ተደርጎ እንደነበረም የሚታወስ ነው። ባጫ ጊኒ ባንኩን ይመሩ በነበረበት በ2012 የበጀት ዓመት የመጀመሪያ 6 ወራት ንግድ ባንክ ያሳየው የስራ አፈጻጸም በባንኩ ታሪክ ታይቶ የሚታወቅ ዝቅተኛ ነበር። ባንኩ በዚህ ጊዜ 38.3 ቢሊዮን ብር ቁጠባን ከደንበኞቹ በማሰባሰብ አቅዶ ያሰባሰበው ቁጠባ 24.6 ቢሊዮን ብር ነው። ይህም የቁጠባ አፈጻጸም ቀድሞ ከነበረው ዓመታት አንጻር እጅግ ዝቅተኛ መሆኑም ተገምግሟል።
ከ1.5 ሚሊዮን በላይ በችግር ላይ ያሉ ሰዎችን ለአንድ ወር ለመመገብ የሚረዳ ስንዴ ኢትዮጵያ ደረሰ። ከዩክሬን የተገዛው የእርዳታ እህል የጫኑ 60 የጭነት መኪናዎች ጳጉሜ 2 2014 ዓ.ም ኢትዮጵያ ደረሱ። እህሉ የተገዛው በተባበሩት መንግስታት የዓለም ምግብ ፕሮግራም ድርጅት ሲሆን በአፍሪካ ቀንድ ሀገራት ለሚደረገው እርዳታ እንደሚውልም የታሰበ ነው። ስንዴውን የጫነችው መርከብ በጥቁር ባህር የምትገኘውን የዩክሬን ፒደቭኒን ለቃ ከወጣች አንድ ወር ገደማ ያህል አስቆጥሯል። ባለፈው ሳምንት ጅቡቲ የደረሰችው መርከብ 23,000 ቶን ስንዴ ጭነት መያዟን ተነግሯል። ሩሲያ በዩክሬን ያደረገችውን ወረራ ተከትሎ ወደ አፍሪካ የደረሰው የመጀመሪያው የእህል ጭነት ነው። ኢትዮጵያ የደረሰው የስንዴ አቅርቦትም ከ1.5 ሚሊዮን በላይ በችግር ላይ ያሉ ሰዎችን ለአንድ ወር ለመመገብ የሚረዳ መሆኑንም የዓለም ምግብ ፕሮግራም ተናግሯል። የዓለም ምግብ ፕሮግራም የኢትዮጵያ ቃል አቀባይ ክሌር ኔቭል ከዚህ ቀደም እንደተናገሩት ተቋሙ በጦርነትና በአስከፊ ድርቅ ምክንያት የተጎዱ በሚሊዮን የሚቆጠሩ ነዋሪዎችን ለመመገብ የሚደረገውን ጥረት ይደግፋል። ከ22 ወራት በፊት በተቀሰቀሰው ደም አፋሳሽ የእርስ በርስ ጦርነት ችግር ላይ ያሉ 3.4 ሚሊዮን የሚሆኑ የትግራይ ክልል ነዋሪዎችን እንዲሁም በአፋርና በአማራ ክልል ያሉ ህዝቦችን ለመርዳት እንደሚውልም ክሌር አክለው ገልጸዋል። ነገር ግን በኢትዮጵያ መንግስትና የአማራ ልዩ ኃይል በጥምረት ከትግራይ ኃይሎች እየተደረገ ያለውን የእርስ በርስ ጦርነት ማገርሸቱ የእርዳታ አቅርቦቱን ሊያደናቅፍ ይችላል የሚል ስጋት ፈጥሯል። ከሚያዝያ ወር ጀምሮ የዓለም ምግብ ፕሮግራም መድኃኒትና ነዳጅ እገዳ በጣለበት ትግራይ ማስገባት ችሏል። ነገር ግን የዓለም ምግብ ፕሮግራም የምስራቅ አፍሪካ ዳይሬክተር ማይክል ደንፎርድ እንዳሉት ጦርነቱ ማገርሸቱን ተከትሎ ለትግራይ ክልል የሚደርሰው እርዳታ ቆሟል ብለዋል። በሰሜን ኢትዮጵያ ባሉ ሶስት ክልሎች በጦርነቱ የተጎዱና የሰብአዊ እርዳታ የሚያስፈልጋቸው ከ13 ሚሊዮን በላይ ሰዎች መኖራቸው እጅግ አስከፊ ነው ብለዋል ማይክል ፎርድ። ኢትዮጵያ ባለፉት 4 አስርተ ዓመታት ውስጥ ታይቶ የማይታወቅ ድርቅ መመታቷና በበርካታ ግጭቶች ሳቢያ 20 ሚሊዮን የሚሆነው ሕዝቧን እርዳታ የሚሻ እንደሆነ የመንግስታቱ ድርጅት አመላክቷል። በአሁኑ ወቅት ወደ ጅቡቲ የደረሰው ስንዴ ከሚያስፈልገው ጋር ሲነጻጸር የውቅያኖስ ጠብታ ያህል ነው ተብሏል።
ወደ ውጭ ዜናዎች እናልፋለን።
ኬንያ። የኬንያ ፖሊስ 18 ዜጎችን ከባርነት አተረፍኩ አለ። ወደ ባህረ ሰላጤ ሀገራት ለባርነት ሊሸጡ ነበረ ያላቸውን 18 ሰዎች የኬንያ ፖሊስ ማትረፉን አስታወቀ። ሰዎችን በህገወጥ በማሸጋገር ሶስት ተጠርጣሪዎችም ከዋና ከተማዋ ናይሮቢ አቅራቢያ መያዛቸው ተገልጿል። ሆኖም ሰዎቹ ወዴት ሀገር ሊሸጡ ነበር የሚለው አልተገለጸም። ኬንያ ውስጥ ሰዎችን በህገወጥ በሚያሸጋግሩ ሰዎች አማካኝነት ወደ ሳውዲ አረቢያም ሆነ ወደ ሌሎች ሀገራት የሚሄዱ ሰራተኞች ምልመላ እንደሚካሄድ መረጃዎች እንዳሉት የጀርመን የዜና ወኪል ዲኤፒ ከናይሮቢ ዘግቧል። እነዚህ ሰራተኞችም ከባርነት ላልተናነሰ አያያዝ እንደሚጋለጡም አመላክቷል። የኬንያ ባለስልጣናት ከሀገር ውጭ ያለ ትክክለኛ የይለፍ ፈቃድ የሚደረገውን የሰራተኞች ምልመላ በሚመለከት ማስጠንቀቂያ ማስተላለፋቸውም ይገለጻል። 54 ሚሊዮን የሚገመት ሕዝብ ባላት ኬንያ የስራ አጡ ቁጥር ከፍተኛ እንደሆነም ዘገባው አመላክቷል።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለረሃብ ለተጋለጡ ሀገራት በሚል ዩክሬን በሽያጭ የምታቀርበው እህል ጉዳይ እንዲመረመር ጠየቁ። ፑቲን ዩክሬን በጥቁር ባህር በኩል የምትልከው እህል ሩሲያንና በማደግ ላይ ያሉትን ሀገራት በማታለል ወደ ምዕራብ ሀገራት ነው የሚል ጥርጣሬያቸውን አቅርበዋል። ፕሬዝዳንት ፑቲን ለረሃብ ለተጋለጡ ድሃ ሀገራት በሚል ከዩክሬን የሚወጣው እህል ወደ ምዕራብ ሀገራት ጎተራ እየገባ ነው በሚል የእህል ሽያጩን ውል አጥብቀው እንደሳቸው ከሆነም በረሃብ ለተጎዱ የምስራቅ አፍሪካ ሀገራት የሚደርስ ነው ተብሎ ከዩክሬን የተጓዘው እህል መዳረሻው በአውሮፓ ህብረትና ቱርክ ጎተራ ውስጥ በመሆን የሽያጩ ውሉ ዳግም ለውይይት መቅረብ ይኖርበታል ብለዋል። ካለፈው የካቲት ወር አንስቶ በሩሲያ ወደቦች የተጓዙባት ዩክሬን በበኩላቸው በሽያጩ ውሉ በጥንቃቄ የታየ በመሆኑ ዳግመኛ መወያየት ሊኖር አይገባም እያለች ነው።
ፑቲን ሩሲያ የሽያጭ ውሉን የፈረመችው ድሃ ሀገራት ለረሃብ እንዳይጋለጡ በመሆኑ በማመልከት ጉዳዩን በግንባር ቀደምትነት ከማመልከቻቸው የቱርክ ፕሬዝዳንት ጋር በቅርቡ እንደሚነጋገሩበት አስታውቀዋል። በውሉ መሰረት ዩክሬን 60 ሚሊዮን ቶን እህል በቀጣይ 8ና 9 ወራት ለመላክ ተዘጋጅታለች። ቀደም ሲል የዓለም የምግብ መርሃ ግብር ያስጫነው መርከብ ጅቡቲ፣ ሌላኛው ደግሞ የመን መድረሱ ተሰምቷል። ውድ ቤተሰቦች፣ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁን ከልብ እናመሰግናለን።